ሁልጊዜ እንደ ምሳሌ እንደ ወሎ፣ ከወሎ እንደመጣ ሰው ወሎ ብዙ ጊዜ ኢትዮጵያን ይመስለኛል ለኔ። ምክንያቱም ሁሉ ነገሩ ቅልቅል ስለሆነ ሰው በሰውነቱ የሚከበርበት አካባቢ ነው። የበለጠ ክብር ነው የሚሰማኝ። ምክንያቱም እናንተ ከሌላችሁ ክብራችን ስለሚጎድል፣ እንደ ሀገር አገር ሲታሰብ እናንተ ስለሆናችሁ የሀገር መገለጫ። ያው እንግዲህ እዚህ ለሀገር ተስፋ፣ ለሀገር ዋልታ የሆኑ ትልልቅ እናቶች፣ አባቶች፣ ጀነራል እንደገለጹት እኔም የማምነው ሴቶቻችን ከኛ እንደሚበልጡ ነው የማምነው። የተማርኩትም ያን ስለሆነ ነው። በእስልምና አስተምህሮት ውስጥ ነቢዩ ሙሐመድን አንድ ሰው ጠየቃቸው። ክብር የሚገባው ማን ነው ሲላቸው እናትህ አላቸው። አሁንም ሁለተኛ ሲጠይቃቸው እናትህ አሉት። ሶስተኛ ሲጠይቃቸው እናትህ አሉት። አራተኛ ሲጠይቃቸው አባትህ አሉት። ምን ይባላል በዚህ አስተምህሮት ውስጥ? ወርቁ፣ ብሩ፣ ነሐሱ ለእናት ተሰጥቶ ሰርቲፊኬቱ ነው ለአባት የተሰጠው። ያም ይገባቸዋል። እናት ናቸው፣ ሚስት ናቸው፣ እህት ናቸው፣ ከሁሉ ነገር ጀርባም ናቸው ያሉት። እነሱ ነው በትክክል እውነታም የሚፈጥሩት፣ ብዙ ነገርን መቅረጽ የሚችሉት። ልጆች የእናቶቻችን ተጽዕኖ ነው በብዙ መልኩ የምናሳልፈው፣ ብዙ ጊዜያችን እነሱ ጋር ስለሆነ። በቅድሚያ እንግዲህ ለሻለቃ እንኳን ደስ አለሽ። በዚህ ቀን እኔም ስለተገኘው ደስ ብሎኛል። እንደዚህ አይነት ቀናቶች ላይ እንግዲህ ከመጋቢ በፊት ባልናገር ደስ ይለኝ ነበር። እንደዚህ አይነት ቀናቶች ላይ እኛ ከምንናገረው የበለጠ የምናዳምጠው የበለጠ ውጤታማ ይሆንልን ነበር ለኛ። አንድ እኔ በዚህ ቀን በዚህ መከላከያ ሰራዊት መካከል ቆሜ ይህን ሀሳብ እንድሰጥ እድሉ ሲሰጠኝ የበለጠ ክብር ነው የሚሰማኝ። ምክንያቱም እናንተ ከሌላችሁ ክብራችን ስለሚጎድል፣ እንደ ሀገር አገር ሲታሰብ እናንተ ስለሆናችሁ የሀገር መገለጫ። ቅድም ፕሮፍ ነባ ሲገልጽ ነበርና እዚህ ወታደር ውስጥ ስንመለከት ሁሉን ነገር እናገኛለን። ኢትዮጵያን ለማየት ከፈለግን ምናልባት አሁን ተቆርጦ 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 ወታደሩ ጋር የቀረ ይመስለኛል ኢትዮጵያዊነት የሚለው መገለጫ ራሱ። ምክንያቱም በሁሉም መገለጫዎቹ ማንነት፣ ብሔር፣ color፣ ቀለር፣ ሌሎች ነገሮች ሳይገለጹበት ኢትዮጵያን ብቻ የሚወክል አንድ አይነት አስተሳሰብ፣ አንድ አይነት አመለካከት፣ አንድ አይነት መገለጫ ውስጥ አገር በጎጥ ስትከፈል ልሂቃን የተባሉት፣ የተማሩ ምሁራን የተባሉት አገርን ለማባላት፣ አገርን ለማለያየት ጥግ ይዘው ጠርዝ ይዘው ጫፍና ጫፍ ሲያጓትቱ፣ መሀል ላይ ቆሞ ደግሞ ይሄን የሚያረግበውና የአንድነት መገለጫ የሆነ ተምሳሌት ከመሆን የበለጠ ምንም ክብር አለ ብዬም አላስብም። ስለዚህ ክብር ይገባችኋል፣ እናከብራችኋለን። አጭር ነገር ልበል፣ ጊዜያችሁን ከዚህ በላይ መሻማት ስለማልፈልግ። ሻለቃ እዚህ መድረክ ላይ ስትጋብዘኝ እውቀቱ ኑሮኝ ስለ ወታደርነት ብዙ ነገር አውቄ ብዙ ብናገር ደስ ይለኝ ነበር። ግን ትልቅ ነገር ማሳያ ናት ሻለቃ። እንደሚቻል፣ ብዙ ነገራቶች እንደምንችል እኛ እጅ ሰጥተናል። ብዙ ጊዜ ነገራቶችን ዘግተን በሆነ ሰርክል ውስጥ እየኖርን አይቻልም ብለን ለሌሎች ተስፋ መሆን ስንችል ከተስፋ መሆን ውጭ ስቃይን መሆንን መርጠናል። አንዳንድ ጊዜ እኔ ብዙ ጊዜ እዚህ መድረክ ላይ በጣም በተለያዩ መድረኮች ተገኝቼ እናገራለሁ እና ሁልጊዜ እንደ ምሳሌ እንደ ወሎ፣ ከወሎ እንደመጣ ሰው ወሎ ብዙ ጊዜ ኢትዮጵያን ይመስለኛል ለኔ። ምክንያቱም ሁሉ ነገሩ ቅልቅል ስለሆነ ሰው በሰውነቱ የሚከበርበት አካባቢ ነው። እኛ አካባቢ ላይ እናንተ ተምሳሌት ናችሁ። ብዙ ጊዜ የተናገርኩትን አንድ ሼክ ምሳሌ ልንገራችሁ። አንድ አባት፣ የሃይማኖት አባት እኛ ሀገር ላይ አንድ ወጣት መጥቶ የጅብ ስጋ በሃይማኖቱ መብላት ይፈቀዳል ወይ አላቸው። የሚገርም መልስ ነበር የሰጡት። ጅብ መበላቱ ቀርቶ መባላቱን ባቆመ ነው ያሉት። እናንተ የሚበላውን ለመጠበቅ አገርን ለማዳን እዚህ ያላችሁ ኃይሎች ክብር ይገባችኋል አሁንም እላለሁ። ከዛ አልፈን ሻለቃ የጻፈችውን መጽሐፍ እጄ ላይ የደረሰው አሁን ነው። እዚሁ ነው ገዝቼ የገባሁት። ግን ይህንን ቢያንስ ማገዝ አለመቻል ንፉግነት ስለመሰለኝ ነው ከጎን መቆም አለብን ብዬ የማስበው። ከዛ ውጭ ቅድም እንዳልኩት አንዳንድ ጊዜ አንዳንድ ሰዎች እኔ በስነ ሰው ላይ የሚያጠኑ ምሁራኖች የሚያነሱት ነገር አለ። ይሄ ከባድ ቁጥር የሚሏቸው ሰዎች አሉ። ከባድ ቁጥር ማለት ከግለሰብነት ያለፉ ሰዎች ማለት ነው። አንዳንዶቹ መቶንም ይወክላሉ፣ ሺንም ይወክላሉ፣ ማህበረሰብን ይወክላሉ። አንዳንዱ ሰው ራሱን መወከል አቅቶት ነው ሀገር የሚያጠፋው፣ ራሱን እንኳን መሆን ሳይችል። ሌላው ደግሞ አላህ ጥቀም ሲለውና የተሻለ ማበርከት ሲችል ከራሱ አልፎ ለሌላው መትረፍ፣ ከራሱ አልፎ ለሌሎች ተስፋ መሆን፣ ምድር የምትናፍቀው አሻራውን ማስቀመጥ የሚችል አይነት በመኖሩ ከፍታን የሚጨምር፣ በመኖሩ የእሱ መኖር የሚታወቅ ብዙ አይነት ሰዎች አሉ አይደሉ? ኖሩ ሞቱ የሚባሉ ሰዎች። እንደ ሀገር ስናስባችሁ ደግሞ ኖሩ ሞቱ ብቻ ሳይሆን መኖራቸው የታየ ከሞቱ በኋላ የሚኖሩ ደግሞ ሰዎች እንዳሉ እናያለን። አሻራቸው እንዲቀር፣ ተግባራቸው እንዲታይ፣ እኛን የሚያስገድዱ እንድናፍቃቸው የሚያስቡን አካላቶች በተግባራቸው በስራቸው የመኖራቸው ከፍታ የሚገለጽ ሁለት ዕድሜ ያላቸው ዛሬም ብቻ ሳይሆን እየኖሩ ሳይሆን ከሞቱም በኋላ እንዲናፈቁ የሚናደርጉ ሰዎች ሁልጊዜ ተግባራቸው የእነሱ አሻራ ስለሚገልጽ ነው። ስለዚህ ነው መጨመር እንችላለን። ብዙ ጊዜ እኛ ጭማሪ መሆንን መረጥን እንጂ ጨማሪ መሆን አለብን ብዬ አምናለሁ። አሁንም ብዙ ጊዜ እንደ መርህ አድርጌ ከማስባቸው አንድ ትልቅ የሃይማኖት አባት ሲናገሩ ምን ይላሉ መሰላችሁ? በምድር ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ለሌሎች ተስፋ የሚሆን፣ ለሌሎች ማሳያ የሚሆን ነገር መጨመር ካልቻልን ጭማሪ ነው የምንሆነው። ስለዚህ ጨማሪዎች እንጂ ተጨማሪዎች እንዳንሆን እላለሁ። አመሰግናለሁ።